ቃልና ብዕር ስብሐት ለአብ ገብረ እግዚአብሔር ክፍል 3። ባለፉት ሳምንታት ስለ ስብሐት ለአብ ገብረ እግዚአብሔር፣ ስለ ደራሲው፣ ስለ ጋዜጠኛው፣ ስለ ሰውየውም ጭምር ስናወጋ ቆየን። ምክንያታችን ሚያዝያ 27 2011 ዓ.ም ነበረ። የስብሐት ገብረ እግዚአብሔር የልደት ቀን በመሆኑ ሚያዝያ 27 1928 ዓ.ም በአድዋ አውራጃ ርባ ገረድ በተሰኘች ስፍራ ተወለደ። በ10 ዓመቱ አዲስ አበባን አወቃት፣ አደገባት፣ ተማረባት፣ አነበበባት፣ ዓለምን አካለለባት፣ ተፈላሰፈባት፣ ጻፈባት፣ ያውም እንዳመነበት እንዳሻው እንደመረጠው ከተበባት። ስብሐት ገብረ እግዚአብሔር አዲስ አበባን በፈለገው መንገድ ሲቀዝፍባት እንዳሻው አምኖ፣ እንዳሻው ሆኖ፣ እንዳሻው አስቦ፣ እንዳሻው ተጠቦ፣ እንዳሻው ካሻውና ከሚሹት ጋር እስከ መረጠውና እስከ ፈቀዱት ተቀራርቦ ሕይወትን እሱ እንዳሳያትም ሕይወት ራሷም እንዳበጀችና እንደተበጀችለት ብዙዎቻችን እንደሚመስለን ወይም እንደምናስበው ተዝናንቶባትም አዝናንቷትም ተደስቶባትም አስደስቷትም እንደ ሰጣት እየሰጠችው እንደ ነፈጋትም እየነፈገችው አዲስ አበባና ስብሐት ለአብ ገብረ እግዚአብሔር እንደ ተከባበሩ ኖረዋል እስከ የካቲት 12 2004 ዓመተ ምህረት ድረስ፣ ህልፈቱን እስኪቀበልና እሷም እስክትቀበል ድረስ። ከአዲስ አበባ ጋር የነበረው ትውውቅና ቁርኝት ከአብዛኛዎቻችን ጋርም ትውውቅና ትስስሩ እንዳይታወስ ሆኖ አልተጻፈምና በደመቀ ቀለም የታተመም ነበርና መቼም እንዳይረሳም ሆኗልና ስለ ስብሐት ሲወራ እንደተኖረ እየተወራም እንዳለ ወደፊትም እየተወራ ይቀጥላል። በብዙ ከበቂ በላይ በሆነ ምክንያት እነሆ ዛሬም እናወጋለን። ስብሐት ለአብ ገብረ እግዚአብሔር እያልን እንቀጥላለን። 102.1 ሜጋሄርዝ ላይ የእናንተ ሬዲዮ ላይ ወይ አዲስ አበባ የቁም ነገር የመረጃና የመዝናኛ ፕሮግራም ላይ እነሆ ቃልና ቀለም ስብሐት ለአብ ገብረ እግዚአብሔር ክፍል 3 ይቀጥላል። ስብሐት ለአብ ገብረ እግዚአብሔር ልደቱ፣ እረፍቱ፣ ሕይወቱ፣ አመለካከቱ፣ ባህሪው፣ ገጽታው፣ ቁመናው፣ የንግግር ቃናው በብዙ ነገሮቹ የተለየ ይመስላል። ኧረ እንዳውም ስሙም ጭምር ተለይቶ ትኩረትን የመያዝ ነገር አለው። ስብሐት ለአብ ገብረ እግዚአብሔር ለየት አይልም? ደራሲ አለማየሁ ገላጋይ በመልክዓ ስብሐት መግቢያ ላይ ይህንን የተለየነት አንስቶታል። በአማርኛ ስነ ጽሑፍ ታሪክ ውስጥ ድብቅነትና ምስጢርነት ሳይኖረው ሕይወቱ፣ አመለካከቱ፣ ባህሪውና ቁመናው ብቻ ሳይሆን ስሙም ጭምር ወደ ምናባዊ ፍጡር ሲተላለፍ የኖረ አንድ ሰው አለ። እሱም ደራሲ ስብሐት ገብረ እግዚአብሔር ነው። ስብሐት ገብረ እግዚአብሔር በቋንቋው ውበት ይታወቃል። የተንዛዛ ነገር አይወድም። ነገርን በአጫጭር አረፍተ ነገሮች የመግለጽ አቅሙን ብዙዎች ይጠቅሱለታል። በቃላት ምስል መከሰትን የታደለ ጸሐፊም ነው። በአጫጭር አረፍተ ነገሮች በተመረጡ ቃላት የፈለገውን ርዕሰ ጉዳይ በመረጠው መንገድ መተረክን ያውቅበታል። ስናነበው ሐሳብን ስዕል አልብሰን እያየን እንድንከተለው፣ ከዚያም በላይ ታሪክን መንገር ወይም መተረክ ሳይሆን ታሪክን በተንቀሳቃሽ ምስል ያየን ያህል እንዲሰማን ማድረግን ተክኖታል። ነገርን በአጭሩ የሚልም ይመስላል። ይኸው ፍላጎቱ ሳይሆንም አልቀረም ረዝሞ የወጣለትን ስብሐት ለአብ ገብረ እግዚአብሔር የሚል ስም አጠር አድርጎ ስብሐት ገብረ እግዚአብሔር ወደሚል ስያሜ ቀይሮታል። ስብሐት ብለን ማወቅ ነው። ስብሐት ስንልም ስንጠራው ኖርን። ስብሐት ገብረ እግዚአብሔር እያልንም ዛሬ ስለ ሰውየው እያወጋን ነው። የዚህን የአጻጻፍ ውበትና ቅለት፣ ቅለት የሚለውን simplicity ብለን እንውሰደው። ስለምን ብንል አንዳንድ ጊዜ ቅለትን ባልተገባ መንገድ ስለምንረዳው ቅለት ማለታችን የቋንቋ ቅለትን ነው። ቅለት ስንል የሐሳብ ቅለትን እንዳልሆነ ያዙልን። ትልቅና ጥልቅ ሐሳብን በቀላል ቋንቋ መጻፍና መተረክን ያውም ምስልን ሳይቀር በምናብ እያስመለከቱ እንዲህ ያለውን ችሎታ የታደሉ ጥቂቶች ናቸው። የስብሐት ገብረ እግዚአብሔርን የአጻጻፍ ልቀትና ውበት በተለይ በሥነ ጽሑፍ ቤተሰቡ በልዩነት መግለጽ የተለመደ ነው። የዛሬ 33 ዓመት የኛው የሸገሩ እሸቴ አሰፋ እሸቴ ከጃን ሜዳን ሆኖ ከስብሐት ገብረ እግዚአብሔር ጋር ቃለ ምልልስ ነበረው። በወርሃ የካቲት በወርሃ ታህሳስ፣ በወርሃ መጋቢት፣ በወርሃ ግንቦት፣ በወርሃ ነሐሴ፣ በወርሃ መስከረም። አንዱን ወስደዋለሁ ብዬ ነው፣ ረስቼው ነው። አንዱን ወስደዋለሁ ብዬ ነው፣ እነግርሃለሁ። 1978 ዓመተ ምህረት የካቲት መጽሔት ላይ የወጣ ውብ ጽሑፍ ነው። ምናልባትም ስብሐት ገብረ እግዚአብሔርን በተመለከተ በጋዜጠኛ ዓይን ከዚህ ቀድሞ የተጻፈ ሌላ ጽሑፍ ያለ አይመስለኝም። ምናልባት ከዛ በፊት መነን መጽሔት ላይ በበዓሉ ግርማ ሳይጻፍ እንዳልቀረ ሰምቻለሁ። የሆነ ሆኖ ግን በእጄ ካሉ የቆዩ ሰነዶች እሸቴ ከጃን ሜዳ የጻፈው ጽሑፍ የመጀመሪያው ነው። መልክዓ ስብሐት ላይ በሚያዝያ 2005 ዓመተ ምህረት ታትሞ ወጥቷል። እሸቴ ስብሐትን በልዩነት ከገለጸበትና ከተደነቀበት ጉዳዮች መካከልም ይሄው የአጻጻፍና የቋንቋ ብቃት ጉዳይ በደማቁ ይታያል። ታከለ ታገለ የሚለው ጽሑፍ በተከታታይ ሲነበብ ሰማሁ ያለ ቀርቶ አየሁ ያለም እንደዚያ አድርጎ ካቀረበ በእርግጥ ጸሐፊ ነኝ ይበል ያሰኛል። ስለ ቴዎድሮስ ጻፈ። አንባቢዎቹን አባ ታጠቅ ቴዎድሮስን እሱ ባየበት ዓይኑ እንዲያዩ የማድረጉ ኃይል በብዙ ሳይሳካለት አልቀረም። ስሙ አዲስ የማይሆንብን ይህ ሰውዬ አልፎም ሕይወትን እሱ እንደታየው በተለያየ መንገድ በጥበባዊ ፈጠራው የሚያቀርበው ይህ ብዕረኛ የአገራቸው ባላ ናቸው የሚላቸውን ማስነበብ ሳይሆን ማሳየት የሚችለው ይህ በብዕር ቀራጭ የእሱ ሕይወት፣ የሕይወቱ ውጣ ውረድ፣ ለጽሕፈት ሥራው ያደረገው አስተዋጽኦ ምን እንደሆነ የሚያውቁት እጅግ ጥቂት ሳይሆኑ አይቀሩም። ዛሬ በፈረቃው በፈንታችን የስብሐትን ነገር በብዕራችን ቆንጥረን ጨልፈን እንየው። ስብሐት ገብረ እግዚአብሔር እንዲህ ነው። እሸቴ ከጃን ሜዳ፣ ዛሬ የሸገሩ እሸቴ አሰፋ፣ የቅዳሜ ጨዋታ የመቆያው እሸቴ አሰፋ በውብ ቋንቋ ቀለልና ስዕላዊ በሆነ አጻጻፍና አተራረኩ እናውቀዋለን። በዚህ መንገድ በምናከብረው ሰው እሱ ራሱ በራሱ ምልክት ከፍ አድርጎ ሲገልጸው ከፍታውን ማሰብ ይቻላል። ይህ የብዕር ቀራጭ ነበር ያለው። ብዕርና ቅርጽን ከሁለት ዓለም አምጥቶ አገናኛቸው። ምክንያቱ ስብሐት ገብረ እግዚአብሔርን በራሱ ልክ በራሱ መጠን በመግለጽ ከተርታው ለይቶ ከፍ አድርጎ መስቀል ስለነበረበት ነው። ይህ የብዕር ቀራጭ ደስ ይላል። ደራሲ አለማየሁ ገላጋይ ስብሐት ገብረ እግዚአብሔር ሕይወትና ክህሎት ሲል በግንቦት 2000 ዓመተ ምህረት ባሳተመው መጽሐፍም የስብሐት ቋንቋና ቃላት ጉዳይ ተተንትኖ ቀርቧል። ይሄ ምዕራፍ መስከረም 1991 ዓመተ ምህረት በሪፖርተር ጋዜጣ የወጣን ጽሑፍ ያጣቅሳል። ተጠቃሹ ሰለሞን ዴሬሳ ነው። ስለ ስብሐት ገብረ እግዚአብሔር አማርኛ የተናገረውን ጠቅሶ ይጀምራል። የስብሐት የአማርኛ አጻጻፍ የትም ባየውና ባይፈርምበትም የስብሐት መሆኑን አውቃለሁ። መጀመሪያ መቅለሏ፣ የአረፍተ ነገሩ ማጠር፣ ቁጭ ብለህ የምትነጋገር ነው የሚመስልህ። አማርኛ አሁንማ ብሶበታል፣ ገመድ ሆኗል። የዳኛቸው ደግሞ የስብሐት ተቃራኒ የሆነ ነው፣ ግን ገመድ የለበትም። ሰለሞን ዴሬሳ፣ ሪፖርተር፣ መስከረም 1991። አለማየሁ ገላጋይ ይቀጥላል። ስብሐት በቋንቋው ምትሃት ይሠራል። ከባዱን ያቀላል፣ ረቂቁን ያገዝፋል፣ የተኮነነውን ያጸድቃል፣ ውትብትቡን ያፍታታል፣ እንደ ድማሚት ቋጥኝ ያፈርስበታል፣ እንደ ሲሚንቶ ይገነባበታል፣ ዓይነ ስውሩን ያብራል፣ ሽባውን አልጋውን አሸክሞ ይልካል። ቋንቋ ለስብሐት እንደ ሙሴ በትር ሁሉን አድራጊ፣ ሁሉን ፈጣሪ ነው። አንዳንዴ ግዳይ ይጥልበታል። ጭብጡን ሳንነቅል ለቋንቋው ስንል እጅ የምንሰጥበት ጊዜ አለ። ለዚህ ምሳሌ የፍቅር ሻማዎች ነው። የተጻፈበት ጉዳይ ጎፍንኖን ቋንቋውን ለማጥለል ከስሩ እንደቀናለን። አንዳንዴ ቀደም ሲል የጻፈበትን ነገረ ጉዳይ ሲደግመው እናነበዋለን። አሮጌው ሐሳብ በአዲስ የቋንቋ ክርታስ ተጠቅልሎ ይወለዳልና። ከቅዱስ መጽሐፍት ቀጥሎ ተአምር እምነት የሚጣልበት በስብሐት ቋንቋ ውስጥ ነው። ትኩሳት ላይ እንዲህ ይላል። እንዲህ ሲል አምነን እንቀበላለን። አማንዳ ረዥም ጸጉሯ በጣም ንጹሕ ነጭ ሆኖ ጨረቃ ውስጥ ተነክሮ የወጣ ይመስላል። ጸጉር ጨረቃ ውስጥ ተነክሮ እንዴት እንዴት ቢሰልለን ያምናሉ ብሎ ጻፈው። ለምን ወተት ውስጥ ተነክሮ የወጣ ይመስላል አላለንም? እንዲህ ቢለውማ ሌላ ጎጂ ጎን ይኖረው ነበራ። ወተት ውስጥ ቢነከር ከንጣት ባሻገር ክርፋት አብሮ ይተላለፍ ነበራ። ድንቅ ተመሳሳይ የቋንቋ ትንግርቶች አሉት። ጡትሽ እንደ ሞቃት ሰማይ ነው። ሰማዩ ላይ በጽጌረዳ ብርሃን የተከበበች ወይን ጠጅ ጨረቃ አለች። እንዳይገባን ተደርጎ በተሳከረ አኳኋን ተጽፏል። ግን እናት አፍ ያልፈታ ልጇን ስሜቱን አንብባ እንደሚገባት እንዲሁ እንረዳዋለን። ምን ማለት ይሆን? ሞቃት ሰማይ፣ በጽጌረዳ ብርሃን፣ ወይን ጠጅ ጨረቃ፣ በዚያ ላይ ጡት። ለመሆኑ ሞቃት ሰማይ አለ እንዴ? ማን ቀርቦ ሞቀው? የብርሃንስ ጽጌረዳነት፣ ወይን ጠጅ ጨረቃ፣ ይሄ ሁሉ ደግሞ ለጡት መግለጫነት የዋለ። ግን ገባን፣ የሆነ ነገር ገባን። ይሄ ነው የማንለው መረዳት ከዚህ የተሳከረ አረፍተ ነገር ኋላ አለ። ከቋንቋ ሳይንሳዊ አገነባብ በተፋታ መልኩ እርግጥ ነው የቋንቋ ቅለት፣ የቋንቋ ውበት፣ ስዕላዊ ገላጭነት ወይም descriptive መሆን የስብሐት ገብረ እግዚአብሔር ምልክት እስከ መምሰል ብዙዎችን ያግባባል። በእኛ አገር ያውም ከአብዛኛው ዓለምና ሕዝብ በተለየ የካበተ ታሪክ ባለቤት ነን ስንል በኩራት በምንለፍፍ ሕዝቦች ዘንድ ከራሳችን ከውስጥ ከሌሎች ደግሞ ከደጅ ተደጋግሞ የሚሰነዘር ትችት አለ። ታሪክ ሳለን ታሪካችንን የማንጽፍ፣ አስደማሚ ስልጣኔና ዘመንን የተሻገርን ሳለን የተሻገርነውን ታላቅ ነገርና ታላቅነት ለምን አጣን ብለን የማንመረምር፣ አለመመርመራችን ሳያንስ ባልፈጸምነው ወይም ባልቻልነው ወይም በተሰወረብን ዕውቀት የማንጨነቅ ወይም የማናፍር እየተደረግንም እኛም ራሳችን እንዲህ ነን ስንል እንወቀሳለንም እንወቃቀሳለንም። ታሪካችንም ስልጣኔ ያልነውም ምናልባት ምናልባት ከተጻፈ ከደጅ በደጅ ዓይን በባዕዳን ፍላጎትና እውቀት ነው። በፈለጉት መንገድ በመረጡት አንጻር ከራሳቸው ጥቅም ጋር አጣጥመው ይከትቡልናል። ትናንትናችንን ስንፈልግ እነሱን እናጣቅሳለን። ስለ ራሳችን ከቅርብ ጎረቤት ወይም ከሩቅ ዘመድ ወይም ባዕድ ቅልውጥ እንከጅላለን። ይሄ መቼም መለያችን እስከ መሆን ዘልቋል። በሥነ ጽሑፋችንም ቢሆን ይብስ እንደሆን እንጂ ቀና የሚያስብል ነገር የለንም። ሰራን ብንል እንኳ ሚዛንን ጠብቀን የሚገባንንና የሚያስፈልገንን የምንሰራም አይመስልም። ስለ እውቀት በወገንተኝነት ከሚገባውና ከሚገባን ወደማይገባውና ወደማይገባን ማዘንበልን የምንመርጥም እንመስላለን። በአማርኛ ስነ ጽሑፍ ታሪክ ውስጥ በደራሲዎችና በሥራዎቻቸው ላይ የሚያተኩሩ መጽሐፍት እምብዛም አይገኙም። በከፍተኛ ትምህርት ተቋማትም ቢሆን ይኸው ስለመለመዱ ይተቻል። በአንዳንዱ ሥራ ላይ በድግግሞሽ፣ በሌላው ላይ በአንጻሩ ለምልክት እንኳ ጥናት አለመሰራታቸውን ስናይ ለምን ማለታችን አይቀርም። በዚህ በኩል ደራሲ ስብሐት ገብረ እግዚአብሔር ምኑም ያልተነካ ያልተመረመረ፣ በጥልቀት ሊፈተሽ ሲገባ ገና ገጹ እንኳ በወጉ ያልተገለበጠ ስለመሆኑ ይነገራል፣ ይተቻልም። ደራሲ አለማየሁ ገላጋይ በግል አደረግኩት በሚለው ፍተሻ በአዲስ አበባ ዩኒቨርሲቲ ስር የተሰሩ ስብሐትንና ሥራዎቹን የሚመለከቱ የመመረቂያ ወረቀቶች ከአራት እንደማይበልጡ ይነግረናል። ስብሐት ገብረ እግዚአብሔር ሕይወትና ክህሎት የተሰኘ መጽሐፉን እንዲያዘጋጅ መነሻ የሆነውም ይኸው ቁጭት ይመስላል። መልክዓ ስብሐት ሌላኛው መጽሐፍ ነው። ስብሐት ገብረ እግዚአብሔር በ30 ጸሐፊዎች፣ ገጣሚያንና ሰዓሊያን እይታ የተገለጸበት መጽሐፍ ስለመሆኑ ደጋግመን አንስተናል። ሌላውና ምናልባትም ስብሐት ገብረ እግዚአብሔርን ከገዛ ከውስጡ ከተለያየ ማዕዘንና አንጻር እንድናይ የሚያግዘን የደራሲ ዘነበ ወላ ማስታወሻ ነው። የመጀመሪያው እትም በ1993 ዓ.ም. የቀድሞውን ማስታወሻ መጽሐፉን አስፋፍቶና አግዝፎ በተለይ የኋለኞቹን የቅርቦቹን ዓመታት አካቶ በ2006 ዓመተ ምህረት የመጀመሪያውን፣ በ2009 ዓመተ ምህረት ደግሞ ሁለተኛውን እትም አቅርቦልናል። ለስብሐት ገብረ እግዚአብሔር ቋሚ ሐውልት ተደርጎም ይታሰባል። ከዚህ ቀደም ብሎ ምናልባት የኢትዮጵያን ደራሲያንና ገጣሚያን በተለይም ቀደም ያሉትን ብዙዎችን አካቶ ስራና ሕይወታቸውን ባጫጭሩ ያስነበበን Black Lions የተሰኘው መጽሐፍ ነው። በተለይ ስብሐት ገብረ እግዚአብሔርን በተመለከተ ማጣቀሻ ቢያስፈልገን ከኒህ ውጪ ሌላ ምርጫ የለንም። ያኑሩልንን ዕድሜ ይስጣቸው፣ ብዕራቸው የተባረከ ይሁን። ይህንንም ዝግጅት ቢሆን ዝግጅት እንዲሆን ያበቁት እነሱ ናቸው። ክብረቱን አብዝቶ ይስጣቸው። በደራሲ ዘነበ ወላ ማስታወሻ ስብሐት ገብረ እግዚአብሔር ስለ ልጅነቱ የነገረንን እንጥቀሰው። ምናልባትም ሕፃኑ ስብሐት፣ ታዳጊው ስብሐትና ስብሐትና አዲስ አበባ እንዴት እንደተገናኙ ታሳይናለች። እኔ ተወልጄ ባደግኩባት መንደር 3 ቤቶች አሉ። የቤቶቹ አሰራር ታሪክ እንዲህ ነው። አያቴ ምህሬ ገብረ ዮሐንስ ሲያርፉ ርስታቸውን ሁለት ልጆቻቸው ተከፋፈሉት። አንዱ ያጎቴ ሲሆን ሁለተኛው የኔ ወላጆች ቤት ነው።
ሌላኛው የኔ ክርስትና አባት የአቦይ ገብሩ ቤት በቅርብ ርቀት አለ። እነዚህ ቤቶች እሳት ይጫጫራሉ፣ ዕቃም ይዋዋሳሉ። ከመንደራችን ወረድ ብሎ ርባ ገረድ የምትባል ወንዝ አቋርጣው ታልፋለች። ትርጓሜውም በአማርኛ የገረድ ወንዝ ማለት ነው። አረንጓዴውን መስክ፣ ሸንተረሩን፣ የባላገሩን ጎጆ በምናባችሁ ሳሉት። የአዋፉን ዝማሬ፣ የከብቶቹን ጩኸት፣ የእረኛውን ዜማ፣ ያለመታከት ከመሬት ጋር የሚታገለውን አርሶ አደር ሕይወት በልቡናችሁ አብሰልስሉት። እዚህ ባላገር ውስጥ ነው ሚያዝያ 27 ቀን 1928 ዓመተ ምህረት የተወለድኩት። አባቴ መምሬ ገብረ እግዚአብሔር ገብረ ዮሐንስ፣ እናቴ ወይዘሮ መዓዛ ተወልደ መድህን ይባላሉ። ሁለቱንም ሕይወት ያጣምራቸው እንዲህ ነው። አባቴ ሚስታቸውን፣ እናቴም የመጀመሪያ ባሏን ሞት ነጥቋቸዋል። ሁለቱም ከመጀመሪያው ትዳራቸው ልጆች አፍርተዋል። እኔ በዚህ ሁለተኛ ጋብቻቸው የመጀመሪያ ልጃቸው ነኝ። ስብሐት ለአብ አሉኝ። አዲስ አበባ መጥቼ የአራዳ ልጆችን ሕይወት ስቀማምስ በክርስትና ስሜ መጠራቴ የረዘመብኝ። ስለዚህ ስሜን ስብሐት ብዬ አሳጠርኩት። ለአብን እስከ ዘለዓለሙ ልሰናበታት ግን አልቻልኩም። ምክንያቱም ከገጠር ዘመዶቼ ሲመጡ ከታናናሾቼም ከታላላቆቼም ጋር ተነፋፍቀን ስንገናኝ የሚጠሩኝ ስብሐት ለአብ ብለው ነው። ምንም አይመስለኝም። እንዲያውም የልጅነት ስሜቴን ይኮረኩሯታል፣ ጨዋታችንንም ያደምቅልናል። በአሁኑ ዕድሜ ወጣቶች ፈርምልን ይሉኛል። እኔም ስብሐት ለአብ እያልኩ ነው የምፈርምላቸው። በልጅነቴ በጣም የምወደው እንቅልፍ ነው። ተኝቼ የነጎድጓድ ድምፅ መስማት ደስ ይለኛል። አሁንም ተኝቼ አውሮፕላን ሲበር ስሰማ ያንን ስሜቴን ይጠራዋል። ይሁን እንጂ የባላገር ኑሮ እንደ ልብ የሚተኛበት አይደለም። ቤተሰቡ ሁሉ ቢጥርና ቢግርም በጣም ድሆች ነበርን። በጠቅላላ የምንችለውን ያህል ሁሉ ሰርተን የድህነት ሰንሰለትን መበጠስ አልቻልንም። የኔን እንቅልፍ ወዳድነት የምታውቀው የወደፊት መኖሪያዬ ባላገር ሳይሆን ከተማ እንደሆነ ጠቆመችኝ። የእኔ ወንድሞችና እህቶች ከድህነታችን መክፋት በቀር ከወላጆቻችን ሙሉ ፍቅር እየተሰጠን ያደግነው። ትልቅ ሰው ከሆን በኋላ ከታናሽ የታናሽ ከዮሴፍ ጋር እንጨዋወታለን። ዮሴፍ ይህቺ ወለላይ ከልጆቿ ሁሉ አብልጣ እኔን በጣም የምትወደኝ ይመስለኝ ነበር። ያንተስ ስሜት እንዴት ነበር አልኩት። እኔም ወለላይ ከሁላችሁም አብልጣ እንደምትወደኝ ነበር የሚሰማኝ አይለኝ መሰለህ ጆ። አየህ፣ እናቴ የምትበድለኝ ቢሆን ኖሮ ሴትን ጠልቼ ተጣምሜ አድግ ነበረ። ሁላችንም ወላጆቻችን የሰጡንን ስንቅ ይዘን ነው መኖር የምንጀምረው። ስንቁ መራር ወይም ጣፋጭ ሊሆን ይችላል። የኛ ስንቅ ጣፈጠ። የእናቴን ምክርና ፍቅር በልቤ ጥፊያት በ10 ዓመቴ ገደማ ርባ ገረድን የኋሊት ትቼ ወደ አዲስ አበባ ከታላቅ ወንድሜ ከጋሻ አስፋው ጋር ጉዞ ጀመርኩ። ከቅርብም ከሩቅም ስብሐት ስንል የምናውቀው ስብሐት፣ ሁላችንም አንበንም ሳናነብም ስብሐት ስንል የምንጠራው ስብሐት፣ ብዙዎቻችን የተረዳ ነው፣ ብዙዎቻችን ያልተረዳ ነው፣ የወደድነው የጠላ ነው፣ ያሞገስነው የወቀስነው ስብሐት መነሻውም ርባ ገረድ ድህነትን፣ ረሃብን፣ እረፍትና እንቅልፍ ማጣትን ከልጅነቱ አውቋል። በልጅነቱ ሁሉን ሰልችቶ ጠልቷል። ነጻነቱን ማግኘት ነበረበት። ከሚያግዳቸውና ከሚያደክሙት ፍየሎች መላቀቅና መራቅ ነበረበት። ተሳካለትም። አዲስ አበባን አወቃት፣ አደገባት፣ ተማረባት፣ አስተማረባት፣ ተፈላሰፈባት፣ ከጋዜጠኝነት ጋር ተገናኘባት፣ ጻፈባት፣ ተጻፈባት፣ ደጋግሞ ትዳር ያዘባት፣ ወለደባትም።
አዲስ አበባ ለስብሐት ገብረ እግዚአብሔር ሁለመናው ትመስላለች። እረፍቱንም ቢሆን የተቀበለባት ይህችው አዲስ አበባ ነች። እኛንም ቢሆን ስለ እርሱ የምታስወራን እሷው አዲስ አበባ ሳትሆን ትቀራለች ወይ ስብሐት ገብረ እግዚአብሔር እያሰኘች ወይ አዲስ አበባ ማለታችንንም እየወተወተች።